1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
በጎጃምና ጎንደር ፋኖ በተለያዩ ግንባሮች የብልጽግናን ሰራዊት ማርበድበዱን ቀጥሏል። በጎንደር እዝ የተጣለውን የተሽከርካሪ ገደብ የጣሱ እርምጃ ተወሰደባቸው። የብልጽግናው ኮማንዶ ጦር ዋና አሰልጣኝ በፋኖ ጥይት ተሰናበተ። በሰከላ ፋኖን ሊከብ የመጣው ግሪሳ ተከቦ ተደመሰሰ። አንድ የፋኖ መሪ ከሞተ ስርዓት ጋር ማን ይደራደራል ማለቱ ተሰማ። እነዚህንና ሌሎችም ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ 1888 የአማራ ድምፅ ሬዲዮ ነው። በጎጃም በአባይ መነሻ ምንጭነቷ በምትታወቀው ሰከላ ጨለማን ተገን አድርጎ የፋኖ ተርቦችን ከቦ ሊያጠቃ የተንቀሳቀሰው የብልጽግና ኃይል ነቅተውና ተዘጋጅተው በጠበቁት ፋኖች ተከቦ ከፍተኛ ኪሳራ እንደደረሰበት ተዘገበ። በርካታ ቁጥር ያለው የብልጽግና ጥምር ጦር በዚህ ለሰዓታት በቆየ ውጊያ ሙትና ቁስለኛ መሆኑ ሲገለጽ፣ 6 የሚሆኑ መማረካቸውና ከ20 በላይ የነፍስ ወከፍ መሳሪያ ገቢ መደረጉን ለማወቅ ተችሏል። ሌት ጀምሮ እስከ ረፋዱ 5 ሰዓት ድረስ በተደረገው ውጊያ በሻለቃ አላምነው የበለጠ ከሚመራው የአበስከን ፋኖ ኃይል በተጨማሪ የጊዮንና የዘንገና ብርጌድ ፋኖች ፈጥነው በመድረስ በእጅ በእጅ ውጊያ የጠላትን ኃይል መግቢያ አሳጥተው እንደደመሰሱት ተገልጿል። ከሞት ተርፎ ወደ ኋላ የሸሸው የብልጽግና ኃይል በመንገዱ ላይ ያገኛቸውን 12 አቅመ ደካማ ሽማግሌዎች ያለምንም ምክንያት እንደገደላቸውም ለመረዳት ተችሏል። የአገዛዙ ሰው በላ ሰራዊት ከጥቂት ሳምንታት በፊት በዚሁ በሰከላና ግሽ አባይ አካባቢዎች በተመሳሳይ በፋኖ ታላቅ ሽንፈት ሲደርስበት ፊቱን አዙሮ በመሸሽ ከ28 በላይ ንጹሐንን መግደሉን በዓለም አቀፍ ሚዲያዎች ሳይቀር መዘገቡ ይታወሳል። በተመሳሳይ በሰሜን አቸፈርም እንዲሁ ከባድ ውጊያ ሲካሄድ መዋሉን የገለጸው የኢትዮ ኒውስ ዘገባ በሶስት አቅጣጫ እልህ አስጨራሽ ውጊያ የተደረገባት የወረዳው ዋና ከተማ ሊበን የማታ ማታ በፋኖ ኃይሎች ቁጥጥር ስር ገብታ እንደነበር ገልጿል። በአካባቢው የሚንቀሳቀሰው የጎጃም ፋኖ ኃይል በቀድሞ የአማራ ልዩ ኃይል አባል አርበኛ ኮሎኔል ጌታሁን እንደሚመራ የገለጸው ዘገባው ውጊያው ከመከላከያው 91ኛ ክፍለ ጦር እንዲሁም ከአድማ ብተናና ሚኒሻው ጥምር ኃይል ጋር የተደረገ ለጊዜው መጠኑ ባይታወቅም ከፍተኛ ጉዳት የደረሰበት እንደነበረ አክሎ ገልጿል። በርካታ ሰዓታት ከፈጀው ውጊያ በኋላ ግን ከሰዓት በኋላ የፋኖ ኃይሎች ወደ ሊበን ከተማ መግባታቸው ውጊያው በማን የበላይነት መጠናቀቁን አስረጂ መሆኑን ነው የተገለጸው። በምስራቅ ጎጃም እንዲሁ በቢቸናና ደጀን መሃል በሚገኙ የገጠር ቀበሌዎች የፋኖ አናብስትን በወረራ ለማጥቃት የመጣው የብልጽግና ጥምር ኃይል የተገላቢጦሽ ከ20 በላይ ወታደሮቹ እንደተገደሉና ከፍተኛ ቁሳዊ ኪሳራም እንደደረሰበት ተዘግቧል። በውጊያው መጠኑ ባይገለጽም በፋኖ ኃይሎች ላይም ጉዳት መድረሱን ዘገባው አልሸሸገም። ፋኖ የተሽከርካሪ እንቅስቃሴ እገዳ በጣለባት ጎንደርም በተለያዩ ግንባሮች ውጊያዎች እንደቀጠሉ መሆናቸው ተሰምቷል። በጎንደር ከተማ ዙሪያ በከተማዋ ልዩ ልዩ ክፍለ ከተሞች የተጠናከረ ውጊያ ሲካሄድ ማደሩን የዘገበው የኢትዮ ኒውስ መረጃ ከከተማዋ ክፍለ ከተሞች በአንዱ ጠዳ ክፍለ ከተማ ምሽቱን የፋኖ ኃይሎች በፖሊስ ጣቢያው ላይ ድንገተኛ ጥቃት ከፍተው በርካታ የሚሊሻና አድማ ብተና አባላትን ሙትና ቁስለኛ እንዳደረጉ ገልጿል። በሌላ አቅጣጫ ምንዝሮ ተብሎ የሚጠራው የከተማዋ ክፍልም የአገዛዙን ጥምር ኃይል ይዞ ሲንቀሳቀስ በነበረው ወታደራዊ ኮንቮይ ላይ ፋኖ በወሰደው ጥቃት ብዛት ያላቸው የአገዛዙ ኃይሎች ሙትና ቁስለኛ ሲሆኑ የተጫኑባቸው ተሽከርካሪዎች ተቃጥለዋል ብሏል። በሌላ በኩል የጎንደር ፋኖ ከጥቂት ቀናት በፊት የጣለው የተሽከርካሪ እንቅስቃሴ ገደብ አብዛኞቹን የጎንደር ዋና ዋና መንገዶች ጸጥ ረጭ እንዳደረጋቸውና በመላ ጎንደር ለሶስተኛ ቀን ምንም አይነት የትራንስፖርት አገልግሎት እንደተቋረጠ ተሰምቷል። በዚህ የፋኖን ተደማጭነትና ህዝባዊ ድጋፍ በግልጽ በሚያሳየው ሁኔታ የተደናገጠው የብልጽግና መከላከያ እግዱን ለማደናቀፍ ያደረጋቸው ጥረቶች ሁሉ እስካሁን እንዳልተሳኩለት ነው የተዘገበው። በአንዳንድ አካባቢዎች መከላከያው በአጀብ ተሽከርካሪዎችን ለማሳለፍ ባደረገው እንቅስቃሴ እንኳን ሌሎችን ራሱንም መታደግ ተስኖት እርምጃ እንደተወሰደበት ለመረዳት ተችሏል። በአካባቢ ከሚገኝ ዘጋቢያችን ባገኘነው መረጃ ከማክሰኝት ወደ ጎንደር ከተማ በመከላከያው ታጅበው ለመንቀሳቀስ ሙከራ ባደረጉ ተሽከርካሪዎች ላይ ፋኖ እርምጃ መውሰዱን የጎንደር ፋኖ አደረጃጀት ኃላፊ ገልጸዋል።
በጎንደር ፋኖ የጎንደር በጋሻው ክፍለ ጦር ናደው ብርጌድ በማክሰኝትና ጠዳ መሃል በወሰደው እርምጃ አንድ ሲኖትራክና ባጃጅ ሙሉ በሙሉ ሲቃጠሉ ሁለት አይሱዞች ጎማዎቻቸው ተመተው እንዲቆሙ ተደርገዋል ያለው የአደረጃጀት ኃላፊው ተሽከርካሪዎቹ ጫትን ጨምሮ ለመንግስት ኃይሎች ግብዓት የሚሆኑ ቁሳቁሶችን ጭነው ነበረ ብሏል። በራሱ ቅጠላማ ተሽከርካሪዎች በገባበት በደረሰበት ሁሉ የፋኖ ጥቃት መድረሻ ያሳጣው የብልጽግናው መከላከያ የግል ተሽከርካሪዎችን በማስገደድ ራሱን ደብቆ ለጥቃት መንቀሳቀስ እንደጀመረ መረጃ የደረሳቸው የፋኖ አመራሮች ባሳለፉት የእግድ ትዕዛዝ በጎንደር ከወዲሁ ውጤታማ መሆናቸው ሲዘገብ፣ ባለፈው ሳምንት መጀመሪያ ላይ የተጠናቀቀው በጎጃም ተጥሎ የነበረው ተመሳሳይ እግድ ስኬታማ እንደነበረም መዘገቡ አይዘነጋም። አንድ ዓመት ያልተሳካለትና እጅግ ትልቅ ዋጋ የከፈለበትን ፋኖን የማሸነፍ ከንቱ ህልሙን በሙስና ያጨማለቃቸው ጀነራሎቹ እስከ ግንቦት 30 እንዲከውኑለት ቀጭን ትዕዛዝ የሰጠው አብይ አህመድ ከመቼውም ይልቅ አሁን በገዛ መሳሪያው በገዛ ጥይቱ ክፉኛ እየተቀጠቀጠ መሆኑን የጎንደር ፋኖ ዋና አዛዥ አርበኛ ሻለቃ ሀብቴ ወልደ ገለጸ። ሻለቃ ሀብቴ ትላንት ከአንከር ሚዲያ ጋር ባደረገው ቆይታ አገዛዙ የግንቦት 30 ህልሙን ሊያሳካ ስፍር ቁጥር የሌለው የኦሮሞ ልዩ ኃይል ሰራዊትና በግዳጅ የታፈሱ ታዳጊ የኦሮሞና የደቡብ ልጆችን ቢያስገባም ነገሩ ችግሩ ከአመራሩ ነውና ለፋኖ ምንም የፈጠረው ለውጥ የለም ሲል ተደምጧል።
ምንም የተለየ ነገር ይኖረዋል ብለን አናምንም። ምክንያቱም የሚመጣው ምናልባት አንተ እንዳልከው መጨረስ ካልሆነ በስተቀር እንዳልኩ የ15 ዓመት የ14 ዓመት ታዳጊዎችን እያፈነ እያመጣ እነሱን በማስጨረስ በማጨራረስ ጊዜውን እገፋለሁ ብሎ አስቦት ካልሆነ በስተቀር ያ ደግሞ አይሆንም፣ የሚሳካም አይደለም። ከዛ ውጪ ትናንትም አመጣው ዛሬም አመጣው የሚመራው ወይም የሚጠቀመው ይታወቃል። የተለየ ነገር የለውም። ከዛ እኛም ገና ሲደራጅ እኛም አስበንበት ተደራጅተን እንዴት መምታት አለብን ብለን ሂሳብ ሰርተን ነው የምንጠብቀው። ቁጭ ብለን አይደለም የምንጠብቅ። እሱ ስላዘመተ ወይም እሱ ጠቅልሎ ጭኖ ስለመጣ እኛ ቁጭ ብለን የምንጠብቅ አይደለንም። ህዝብ እንደ ህዝብ በዚህ ሰዓት ተደራጅቷል። እንደ ህዝብ ሊጠፋ የታወጀበት ማህበረሰብ ነው። ይህም ማህበረሰብ በማደራጀት በማምጣት እውነቱን በመናገር ጭምር ህዝቡ አብሮ እንዲሰለፍ፣ ህዝቡ ከጎናችን እንዲሆን የታወጀበትን አዋጅ መቀልበስ እንዳለበት በመንገር ሁሉም በየአቅጣጫው ተደራጅቶ እየጠበቀ።
ከሰሞኑ በማህበራዊ ሚዲያ ላይ በስፋት ስለሚወራው የድርድር ጉዳይ ምን አይነት አቋም አላችሁ በሚል ለቀረበለት ጥያቄም ካልተደራደሩ ተጎጂ ይሆናሉ የሚሉ ወገኖች ተሳስተዋል። ምድር ላይ ያለውን ጉዳትና ጥቅማችንን የምናውቀው እኛ ነን። ስለሆነም ከሞተ ካበቃለት ድርጅት ጋር የምናደርገው ድርድር አይኖርም ማለቱ ተዘግበዋል።
አመሰግናለሁ መሳይ። ያው ድርድር ለተባለው እኛ ከሞተ ከበሰበሰ ከሙታን ድርጅት ጋር አንደራደርም። እውነት ለመናገር ለምንድን ነው የምንደራደረው? የምንደራደረው ቢሆን እስከ ዛሬ እንደራደረው ነበር፣ ግን አንደራደረውም። ምክንያቱም ይህ ከሞተ የበሰበሰ የወደቀ ድርጅት እኮ ነው። እንዴት ነው የምንደራደረው? ከሙታን ጋር ሰው ይደራደራል? የሞተን አካል ተነስ ብለህ መቼም ልታወራው አትችልም። ያ ማለት ነው። እና ይሄ የወደቀ ስርዓት ስለሆነ ከዚህ ከወደቀ ስርዓት ጋር የሚያደራድረን አንዳችም ምክንያት የለም። ከዛ ውጭ ምናልባት ካልተደራደሩ ተጎጂ ናቸው ለሚባለው እኛ ተጎጂ አይደለንም፣ ልንሆንም አንችልም። ምድር ላይ ያለውን የምናውቀው እኛ ነን። ለመደራደርም ላለመደራደርም እኛ ነን የምናውቀው፣ እኛን የምናውቅበትና እኛ እንደዚህ ስርዓት ጋር የሚያደራድረን አንዳችም ምክንያት የለም እና አጠቃላይ እንደ አራቱም አቅጣጫ የሚደራደር አደረጃጀትም ኃይል የለም፣ አንደራደርም።
በመላው አማራ በየአቅጣጫው እየፈረሰ ያለውን የሚሊሻና አድማ ብተና ኃይሉን ለማጠናከር ምስለኔዎቹ የአማራ ብልጽግና ወይም ብአዴን ገልቶች ግማሽ ሚሊዮን ሚሊሻ ለመመልመል ማቀዳቸው ተሰማ። ይሁን እንጂ ለጉዳዩ ቅርበት ያላቸው ምንጮች ከባህር ዳርና ጥቂት የዞን ከተሞች ውጪ በቅጡ መንቀሳቀስ የማይችለው መዋቅር አልባው ብአዴን ግማሽ ሚሊዮን ቀርቶ 100,000 እንኳን መመልመል የሚያስችል መዋቅራዊ አቅም እንደሌለው ይገልጻሉ። እንደሚታወቀው ከኦሮሞ ብልጽግና በወረደላቸው ቀጥታ ትዕዛዝ የተናገሩትን የሚሊሻና ምልመላ ዕቅድ አንዳንድ ታዛቢዎች አልሞትንም ለማለት ያህል ከመቃብር አፋፍ የተለቀቀ ባዶ ጩኸት ብለውታል። በሁሉም የአማራ ግዛቶች ከቀን ወደ ቀን የሚሊሻ የአድማ ብተናና የፖሊስ አባላት በከፍተኛ ቁጥር አገዛዙን የከዱና በውጊያ ላይም የተገደሉና የቆሰሉ ቁጥራቸው መመናመኑን የገለጸው መረጃው ለአብነት በጎንደር እስቴ ከ135 የከተማ ፖሊሶች የቀሩት 35 ብቻ እንደሆኑና ከ140 ሚሊሻዎች ደግሞ የቀሩት 30 ብቻ መሆናቸውን እንደ አንድ ማሳያ አስቀምጦታል። በሌላ በኩል ከአገዛዙ ጋር ተባብረው ለሆዳቸው አድረው የገዛ ሕዝባቸውን የሚያስጨፈጭፉ ባንዳዎች ላይ እርምጃ የመውሰዱ እንቅስቃሴም ተጠናክሮ መቀጠሉ ይሰማል። በሸዋ የኤፍራታና ግድም ወረዳ አስተዳዳሪ የነበረው አቶ አልበሳ ደፍራሽ የተባለ ባንዳ ከሌሊቱ 6 ሰዓት ላይ በመኖሪያ ቤቱ እያለ ባልታወቁ ኃይሎች በተከፈተበት ጥቃት መገደሉ ተሰምቷል። በተያያዘ ዜና የአገዛዙ ሰራዊት አየር ወለድ ኮማንዶ ዋና አሰልጣኝና የኃይል መሪ የነበረው ሻለቃ አግደው አዲዮ የተባለ ግለሰብም በሸዋ ፋኖች ጥይት መሰናበቱን ለመረዳት ተችሏል። ውሸት የማይሰለቸው የብልጽግናው መንግስት ሮብ በመከላከያው የፌስቡክ ገጽ ላይ በቅጥፈት ይህንኑ ሻለቃ ጠቅሶ ፋኖን እያሸነፍን ነው ባለማግስት ቅዳሜ በግለሰቡ የትውልድ አካባቢ በጋሞ ዞን የአካባቢው መንግስት በማህበራዊ ሚዲያ ላይ የሐዘን መግለጫ ማውጣቱን የተዘገበው። ሚያዝያ 4 ቀን አዲስ አበባን ያንቀጠቀጠ ልዩ ኦፕሬሽን ፈጽሞ በክብር የተሰዋው የሻለቃ ናሁሰናይ የመታሰቢያ ስነ ስርዓት በጎንደር ከተማ በታላቅ ድምቀት መከናወኑ ተዘገበ። ሁለቱ ጀግኖች ከተሰዉበት ጊዜ አንስቶ ቤተሰቦቻቸው አስከሬን እንዲሰጣቸው ያደረጉት ጥረት በጸረ አማራው ብልጽግና እምቢተኝነትና እብሪት ሳይሳካ በመቅረቱ ቤተሰቦቻቸው እንደ አማራ ወግ አልባሳቶቻቸውና ፎቶግራፎቻቸውን በመያዝ የአደባባይ መታሰቢያ ሊያደርጉ መገደዳቸው የአገዛዙን ጸረ አማራነት ጥግ ያረጋገጠ እንደሆነ ብዙዎችን ያስማማ ጉዳይ ሆኗል። ሰኞ ግንቦት 26 በጎንደር ከተማ አባጃሌ ተክለ ሃይማኖት ቤተክርስቲያን በተደረገው የፍትሐትና የሽኝት ስነ ስርዓት ላይ ብዙ ሺህ የጎንደር ከተማ ነዋሪዎች እንደተገኙና ለጀግናቸው የጀግና ሽኝት እንዳደረጉለት ከስፍራ ያገኘነው መረጃ አስረድቷል። በዕለቱ በሁኔታው ፍርሃት የገባው ብልጽግና ከፍተኛ ቁጥር ያለው የፌዴራል ፖሊስና የመከላከያ ኃይል አሰማርቶ እንደነበረ ሲታወቅ ወደ ስነ ስርዓቱ የሻለቃ ናሁሰናይ ምስል ያለበትን ባነር ይዘው ሲሄዱ ከነበሩ ሰዎች ላይ ባነሩን እንደነጠቋቸው አንድ የዓይን እማኝ ለቢቢሲ ገልጸዋል። ሚያዝያ 4 ቀን ከናሁሰናይ ጎን የተሰዋው ሌላው የአማራ ውድ ልጅ አርበኛ አቤኔዘር ጋሻው መታሰቢያ ቀደም ብሎ መካሄዱን ለመረዳት ተችሏል። አድማጮች፣ ዜናው በዚሁ አበቃ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።